ምንጣፍ ትገዛላችሁ፣ ግን የምትገዙት ምንጣፍ በቀላሉ ቤታችሁ ውስጥ ሆናችሁ መስራት እንደምትችሉ ስንቶቻችሁ ታውቃላችሁ? ለዚያውም 10,000 ብር በማይሞላ ካፒታል። በዛሬው ቪዲዮ እንዴት ይህንን ሀሳብ ወደ ቢዝነስ መቀየር እንደምትችሉና እቤታችሁ ሆናችሁ የ welcome ምንጣፎችን እያዘጋጃችሁ ጠቀም ያለ ገቢ እንዴት እንደምታገኙ የማሳያችሁ ስለሆነ እስከ መጨረሻው ተከታተሉ። ሰላም ጤና ይስጥልኝ። ሀና ጌታሁን እባላለሁ። በዚህ ቻናል ላይ የተለያዩ የቢዝነስ ሀሳቦችን ይዤላችሁ ስለምመጣ subscribe በማድረግ ቤተሰብ ሁኑ። እንዲሁም የምለቃቸው ቪዲዮዎች በየጊዜው እንዲደርሳችሁ ከፈለጋችሁ የደወል ምልክቷን ተጫኑ። እንደሚታወቀው ምንጣፍ በጣም ተፈላጊና በየቤቱ የሚገኝ ስለሆነ እንዲሁም ከፍተኛ የሆነ የገበያ ፍላጎት ያለው በመሆኑ ወደዚህ ስራ መግባት በጣም አዋጭና ትርፋማ የሚያደርግ የቢዝነስ ሀሳብ ነው። ምንጣፍን በሁለት መንገድ በቤታችሁ ሆናችሁ መስራት ትችላላችሁ። የመጀመሪያው ይሄንን tufting gun በመጠቀም ሲሆን ሁለተኛ ደግሞ እነዚህን ትንንሽዬ መርፌዎች ወይም punch needle ኦች በመጠቀም ነው። በሁለቱ መካከል ያለው ትልቁ ልዩነት የመጀመሪያው በኤሌክትሪክ የሚሰራ ሆኖ ትልልቅ ምንጣፎችን በአንድ መስራት ያስችለናል። እነዚህ ትንንሽ መርፌዎች ትልቁ tufting gun የሚሰራውን ነገሮች በጠቅላላ መስራት ያስችሉናል። ልዩነታቸው ምንድን ነው? በእነዚህ ትንንሽ መርፌዎች ስንሰራ ጨርቁ ላይ እየበሳን ስለሆነ የምንሰራው ከጊዜ አንጻር እንደ tufting gun ላያፈጥነን ይችላል። በተረፈ ግን ይህ punch needle በጣም በትንሽ ካፒታል ወደ ቢዝነሱ መቀላቀል ያስችለናል። በቀጣይ ስለዚህ tufting gun አሰራር ሙሉ ቪዲዮ ይዤላችሁ የምመጣ ይሆናል። የዛሬው ቪዲዮ ሀሳብ ግን በእነዚህ punch needle ኦች በመጠቀም የሚሰሩ ቢዝነሶችን የሚያካትት ይሆናል። ይህ የሀና ጌታሁን YouTube channel ነው። Subscribe ያድርጉ። ይህን ስራ ለመጀመር ከእናንተ አራት ነገሮችን ማሟላት ይጠበቅባችኋል። የመጀመሪያው punch needle ወይም እነዚህ መርፌዎች ናቸው። እነዚህን መርፌዎች ገበያ ላይ በተለያየ አይነትና size ታገኛላችሁ። ከ1,000 ብር ጀምሮ እስከ 10,000 ብር ድረስ የሚሸጡ ሲሆን እንደ መርፌው ብዛትና እንደሚቀበሉት የክር አይነት ዋጋቸውም ይለያያል። እንደምታዩቸው ለአያያዝም ለአሰራርም በጣም አመቺና ቀላል ናቸው። ሁለተኛ የሚያስፈልጋችሁ ዲዛይን የምታወጡበትና ስራችሁን የምታሳርፉበት ጨርቅ ነው። አቡጀዲን ጨምሮ ማንኛውንም አይነት ወፍራም ጨርቆችን መጠቀም ትችላላችሁ። ሶስተኛ የሚያስፈልጋችሁ የእጅ ስራ ወይም የሹራብ ክሮችን ሲሆን እንደምትሰሩት ዲዛይን color እያቀያየራችሁ መጠቀም ትችላላችሁ። የመጨረሻውና አራተኛው የሚያስፈልጋችሁ ነገር ደግሞ ጨርቃችሁን ወጥሮ የሚይዝላችሁ መወጠሪያ ሲሆን ገበያ ላይ በተለያየ አይነትና ቅርጽ ስላለ የሚሆናችሁን ትመርጣላችሁ። ገበያ ላይ የሚገኙት መወጠሪያዎች ግን መጠናቸው አነስተኛ ስለሆነ እንደምትፈልጉት size ላይሰራላችሁ ስለሚችል እንጨት ቤት ሰፋ ባለ size ማሰራት ትችላላችሁ። ይህ የሀና ጌታሁን YouTube channel ነው። Subscribe ያድርጉ። ታዲያ ከምንጣፍ ውጪ በእነዚህ መርፌዎች ምን እንደሚሰራ ልንገራችሁ። የተለያዩ የግድግዳ ላይ art ኦችን፣ የድርጅቶችን ሎጎ፣ ለልደትና ለምርቃት የተለያዩ የ gift ስዕሎችን፣ ብቻ የእናንተን creativity ጨምራችሁ ብዙ አይነት ነገር መስራት ያስችላችኋል። አሰራሩን በጣም ቀላል ስለሆነ የተወሰኑ ቪዲዮዎችን ብቻ ካያችሁ በቂ ነው። ከክር አገባብ ጀምሮ እያንዳንዱን የአሰራር step የሚያሳይ ቪዲዮ ቴሌግራም ቻናሌ ላይ አስቀምጬላችኋለሁ። የቴሌግራም ቻናሌ link ታች description box ውስጥ ታገኛላችሁ። ይህ የቢዝነስ ሀሳብ እድሜ፣ ጾታና የትምህርት ደረጃ ስለማይጠይቅ ማንኛውም ሰው ወደዚህ ቢዝነስ መቀላቀል ይችላል። ታዲያ በዚህ ቢዝነስ ብቻ ሳይሆን በማንኛውም አይነት ቢዝነስ ላይ ብትሆኑ ስራችሁን መስራት ብቻ በቂ አይደለም። በዚህ ቢዝነስ ላይ ትልቁ ነገር ምርቱን ማምረታችን ብቻ ሳይሆን ከማምረትም ባለፈ customer ጋር የምናቀርብበት መንገድ ወሳኝነት አለው። ስለዚህ የግድ ለስራው የምትለፉትን ያክል ስራችሁን ለማስተዋወቅም በይበልጥ መትጋት ይኖርባችኋል። በአሁኑ ሰዓት ደግሞ ለእንደዚህ አይነት ስራዎች ይበልጥ social media ን ብትጠቀሙ የተሻለ ነው። ምክንያቱም social media ስራችሁ በቀላሉ ህዝብ ጋር እንዲደርስ ያግዛችኋል። ይህ የቢዝነስ ሀሳብ ለስራ ይጠቅመናል፣ ያበረታታናል ብላችሁ ካሰባችሁ ይህንን ቪዲዮ like፣ share እንዲሁም subscribe አድርጉ። ስለዚህ ቢዝነስ ማንኛውም አይነት ጥያቄ ካላችሁ እንዲሁም በቀጣይ እንድሰራላችሁ የምትፈልጉት የቢዝነስ ሀሳብ ካለ comment ላይ አሳውቁኝ።